العاشقين صلوا على سيد الكون، سيد الكون.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أيها المشاهدون الكرام، السلام عليكم ورحمة الله وبركاته። የዛሬው ደርሳችን ስለ ነቢዩ ሰለላሁ ዐለይሂ ወሰለም መውሊዳቸው ዑለማዎች ያስቀመጡት መረጃ የነቢዩ መውሊድ ሐሰን ነው በማለት ያስቀመጡት ያው ጀምረን ነበረ። 11ኛው ምዕራፍ ነው ማለት ነው። الحادي عشر أن المولد أمر استحسنه العلماء والمسلمون في جميع البلاد وجرى به العمل في كل صقع، فهو مطلوب شرعا للقاعدة المأخوذة من حديث ابن مسعود الموقوف: ما رآه المسلمون حسنا فهو عند الله حسن، وما رآه المسلمون قبيحا فهو عند الله قبيح، أخرجه أحمد። 11ኛው ማለት ነው መረጃ أن المولد ለነቢዩ ሰለላሁ ዐለይሂ ወሰለም መውሊድ ማለት የረሱል ልደት ማክበር ማለት ነው። የነቢዩ መውሊድ أمر ነገር ነው። استحسنه العلماء والمسلمون في جميع البلاد በዓለም ዙሪያ ያሉ ሁሉም ሀገር ጥሩ ነው ብለው ካሉት ነገሮች አንድያ ነውና ሙስሊሞቹ ተስማምተው ጥሩ ካደረጉት አንድያ ነው። وجرى به العمل ስራውን የተከሰተበት የሆነ የተገኘበት የሆነ في كل صقع፣ صقع ማለት በማንኛውም አይነት በጾምም ሆነ በሶደቃም ሆነ አምረ መዕሩፍም ሆነ ነህይ ዐኒል ሙንከርም ሆነ ቁርአን በመቅራትም ሆነ የተቸገረ ሰው በመርዳትም ሆነ በማንኛውም አሕዋል ብቻ ነቢያችን መውሊድ ሹክር ማስገኘት እንዳለ ያሳየናል። فهو مطلوب شرعا ከሸሪዓም ይሄ ሙስሊሞቹ ጥሩ ያደረጉት ነገር ሸሪዓም ደግፎታል። ይሄ للقاعدة ቃዒዳ አለን ህግ ማለት ነው። المأخوذة من حديث ابن مسعود አብዱላህ ብን መስዑድ መውቁፍ አድርገው ያስቀመጡት ቃዒዳ አለን። ምን ብለዋል? ما رآه المسلمون حسنا ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊሞቹ ጥሩ ነገር ነው ብለው አስተያየት ያደረጉት ነገር ሁሉ ሙስሊሞች ማለት ይሄ የዲን መሪ የሆኑ እስልምናን የሚያውቁ ሰዎች ሊቃውንቶቹ ትክክል ነው ብለው አስተያየታቸው ያዘለቁበት ነገር فهو عند الله حسن አላህም ዘንድ ጥሩ ነው ተብሏል። ይሄ قاعدة كلية ነው። وما رآه المسلمون قبيحا ሙስሊሞቹ ይሄ መጥፎ ነው ብለው የተስማሙበት ረእያቸው فهو عند الله قبيح አላህም ዘንድ መጥፎ ነው ማለት እንጠቀማለን። ይሄ ሐዲስ ኢማሙ አሕመድ የዘገቡት ሐዲስ ነው። እንግዲህ ሙስሊሞች በየሀገሩ በየቀርኑ የነቢዩ ሰለላሁ ዐለይሂ ወሰለም መውሊዳቸው ጥሩ ነው ቢድዐተል ሐሰና ብለው ወስዶታል። ይህንንም መረጃ አለን እያሉ ነው። الثاني عشر أن المولد اشتمل على اجتماع وذكر وصدقة ومدح وتعظيم للجناب النبوي وسنته، وهذه مأمور مطلوبة شرعا، وهذه الأمور مطلوبة شرعا وممدوحة، وجاءت الآثار الصحيحة بها وبالحث عليها. 12ኛ የነቢዩ ሰለላሁ ዐለይሂ ወሰለም መውሊዳቸው መወለዳቸው ሲወለዱ ጊዜና ለሹክር ለደስታ ሰዎቹ ተሰብስበው አውሳፋቸውን መስማት፣ ሶደቃ ማረግ፣ ጀማዓ ሶላት ሰግደው አምረ መዕሩፍ ነህይ ዐኒል ሙንከር የተቸገረ መርዳት أمر اشتمل على اجتماع ሰዎቹ መሰብሰብ የሚባል ነገር ጠቅልለዋል። ዲነል ኢስላም ሰዎቹ አንድ የሚያደርግ ነገር በጣም እስልምናም ይደግፈዋል። ሰው ሲበታተን ነው ሰዎቹን መሰብሰብም የሚባል ነገር እንግዲህ የተለያየ የነበረው የተጣላ የነበረው አንድ ሆኖ መሰብሰብም አለበት። وذكر الله تعالى وذكر رسول الله صلى الله عليه وسلم የአላህም ዚክር ይዘከርበታል። በዛ ቦታ ጀማዓ ይሰገዳል፣ ሐዲስ ይቀራል፣ እንደዚሁ አውሷፋቸው ይቀራል፣ ሶላት አለ ነቢይ መድሓቸው የነቢያችን ወስፍ ይቀራበታል ማለት ነው። እንደዚሁ ይሄ ሸሪዓችን የሚደግፈው ነገር ነው። ወሰደቀቲን ሶደቃ ይደረጋል። ሶደቃ ያው ሸሪዓችን የደገፈው ነገር ነው። በመውሊዱ ውስጥ ይህን የታቀፈ ነገር አለው። ወመድሒ ረሱል ሰለላሁ ዐለይሂ ወሰለም ነቢያችንንም መመደህ አለበት ማመስገን። አላሁ ተዓላ ወኢነከ ለዐላ ኹሉቂን ዐዚም ብሎ እንዳመዳሓቸው ከነቢዩ እነ አብዱላህ ብኑ ረዋሓን ይመስል፣ እነ ማሊክ ብኑ ዙሀይርን ይመስል፣ ከዕብ ብኑ ማሊክን ይመስል፣ ሐምዘት ብን አብዱልሙጠሊብ ማነው ዓባስ ብን አብዱልሙጠሊብን ይመስል፣ እነ ሐሳን ብኑ ታቢትን ይመስል የነቢዩ ሰሓቦች በብዛት ነቢያችንን ያወድሷቸው ነበረ። እንደውም ሸልሟቸዋልም። ይሄ መድሕም አለበት ነቢያችንን ማወደስ ማለት ነው። وتعظيم للجناب በመውሊዱ የነቢዩ صلى الله عليه وسلم ማዕረጋቸው ትልቅ ክብራቸውን ማላቅ የተከበሩ መሆናቸው ማላቅም ይገኝበታል አሉ። فهو ይሄ ነቢያችን ዛት የነቢያችንን ማዕረጋቸው ክብራቸው መጠበቅ سنة በጣም የተፈለገ መንገድ ነው። وهذه أمور مطلوبة شرعا መድሕም ብትል ሶደቃም ብትል أمر معروف ብትል نهي عن المنكر ሸሪዓ ባዘዘው አግባብ ሆኖ መጠቀም ሸሪዓውም የሚደገፈው ነገር ነው። ከሸሪዓ የሚጻረር ነገር አይደለም። وممدوحة የተመሰገነም ነው። وجاءت الآثار الصحيحة بها ይሄ ዚክሩም ሆነ ሶደቃውም ሆነ የነቢያችን ጀናባቸው ማላቅንም ሆነ آثار صحيحة መጥቶበታል። وبالحث عليها እንደዚሁም ይሄ ነገር መሰራት አለበት ማለት ግፊትም ተደርጎበታል። 13ኛ በመውሊድ ረሱል መረጃ ከተወሰደው أن الله تعالى قال አላህ جل جلاله ምን ይላል ቁርአን ላይ? وكلا نقص عليك من أنباء الرسل ما نثبت به فؤادك። وكلا نقص عليك የሁላቸውም ነቢያቶች ታሪክ የህይወት ታሪካቸው ላንተ እናወራሃለን አላቸው ለረሱሉ صلى الله عليه وسلم። የነቢያቶች ታሪካቸው እያንዳንዳቸው ውጣ ውረድ ይሄ በሃይማኖት እስላም የደረሰባቸው አላሁ ተዓላ ያመጣባቸው ሁሉ ለአንተ እናወራሃለን። ما نثبت به فؤادك ቀልብህን የሚያረጋጋ የሆነ ማለት ነው። የነቢያችንን ቀልብ የነቢያቶችን ታሪክ ሲሰሙ ከተረጋጋ እኛም የነቢዩ እመቶች የረሱል ታሪካቸው፣ ሴራቸው፣ ሸማኢላቸው፣ መድሓቸው ስንሰማ የቀልብ ርጋቻ በአውላ ነቢዩ ካሚል ናቸው። ካሚል ሆነው አላሁ ተዓላ ያለፉት ነቢያቶች ታሪካቸው የምናወራህ ለቀልብ ማረጋጋት ነው ከተባለ የነቢያችንን ሸማኢል፣ የነቢያችንን ሲየር፣ የነቢያችንን ገዘዋቶች ይሄ ሁሉ የሰማ እንደው ሙእሚን የቀልብ መረጋጋት ይገኝለታል ማለት ነው። يظهر منه أن الحكمة في قص أنباء الرسل عليهم الصلاة والسلام تثبيت فؤاده الشريف بذلك። ከዚህ ምን እንወስዳለን? ምን ይታያል? ይፋ ይሆናል። የነቢዩ صلى الله عليه وسلم የነቢያቶችን ታሪክ የሰሙ ጊዜና ቀልባቸው መረጋጋት ከሰበተ ولا شك أننا اليوم نحتاج إلى تثبيت أفئدتنا بأنبائه وأخباره أشد من احتياجه هو صلى الله عليه وسلم። ዛሬ እኛ ቀልባችን በተለያየ እንደው የተናወጠው ሰው የነቢዩን አሕዋል፣ የነቢያችንን ሲፈታቸው፣ የነቢያችንን ሸማኢል ስንሰማ ቀልባችን ለመረጋጋት ከነቢዩ የሌሎቹ ሰምተው መረጋጋት ከሚያስፈልጋቸው የበለጠ ለእኛ ያስፈልገናል። ለምን እኛ ኢማናችንም የወረደ ነው። የነቢዩ ወሬ ሲሰማ ይሄ ማዲሆቹ በአማርኛ አለ፣ በኦሮምኛ አለ፣ በትግርኛ አለ። እያንዳንዱ በሚያውቀው ነገር በሚያውቀው ቋንቋ የነቢዩን ታሪክ ሲሰማ ስለ ነቢዩ ፍቅር ስለ ዲን እስላም መሐባ ይጨምርለታል እንጂ ከዲን እስላም የሚያወጣ ነገር ስላልሆነ እኛም የነቢዩ ወስፍ የመንዙማዎች እንደ በርዘንጅ የመውሊድ ኪታቦች ስንሰማ የቀልብ መረጋጋት ከሚያመጡ ነገሮች አንድያ ናቸው ብለዋል ዑለማዎች። 14ተኛው ليس كل ما لم يفعله السلف ولم يكن في الصدر الأول فهو بدعة منكرة سيئة። ድሮ በሶሓቦቹ ጊዜ ያልነበረ ነገር ሁሉ ከሶሓቦቹ በኋላ የመጣ ነገር ሁሉ የተወገዘ የተጠላ ቢድዓ አይባልም። በሶሓቦቹ በነቢዩ ጊዜ ያልነበረ በታቢዕ ጊዜ ብዙ ነገር ከታቢዕ ታቢዕ አሁን ድረስ ያለው ብዙ ነገሮች ዲንያዊ ነገሮችም አሉ፣ ዱንያዊ ነገሮችም አሉ። እና የድሮዎቹ ያልሰሩት ነገር ሁሉ የተወገዘ ነገር ነው ሊባል አይቻልም። ويجب الإنكار عليها ሶሓቦቹ ያልሰሩት ነገር ከሆነ ይከለከል አላለም። አላሁ ተዓላ وما آتاكم الرسول فخذوه وما نهاكم عنه فانتهوا ነው ያለን አላሁ ተዓላ። ምን ማለት ነው? ነቢዩ ስሩ ብለው ያዘዟችሁ ነገር ሁሉ ያቻላችሁትን ስሩ ማለት ነው። ሁሉንም ሰው ልጅ ሊሰራ አይችልም። እንደየአቅሙ ነቢዩ ያዘዙት ነገር ይሰራዋል። ዋጅብና ሱናም ሁሉም ያቅፍናል። وما نهاكم عنه ነቢዩ አትስሩ ብሎ የከለከሉት ነገር ካለ فانتهوا ተከልከሉ አለን እንጂ አላሁ ተዓላ ነቢዩ ያልሰሩት ነገር አትስሩ አላለም። አላሁ ተዓላ وما نهاكم ነው። ነቢዩ አትስሩት ብሎ የከለከሉት ነገር ከከለከሉ ወዲህ አንተ ያንን አትስራል እንጂ ነቢዩ ያልሰሩት ነገር አትስራ አላለም አላሁ ተዓላ። ነቢዩ ያልሰሩት ነገር በነቢዩ ጊዜ አሁን በሚቀጥለው የተከሰቱ ነገሮች አሉ፣ ኢንሻአላህ እንዳሳቸዋለን። بل يعرض على ما أحدث على أدلة الشرع። አንድ ክስተት ከተከሰተ ከሆነ የመጣ ከሆነ በሸሪዓ ደሊል እናቀርበዋለን። ሸሪዓችን ከአምስት ነገር አይወጣም። ዋጅብ ሊሆን ይችላል፣ ሐራም ሊሆን ይችላል፣ ሱና ሊሆን ይችላል፣ ከረህ ሊሆን ይችላል፣ ሙባህ ሊሆን ይችላል። አምስት ቃዒደት ሸርዕ አለ። ያ የተከሰተው ነገር ከነዚህ እናስተያየዋለን። ዋጅብ ነገር ከሆነ እንደ ዋጅብ፣ ቁርአን ለምሳሌ በነቢዩ ጊዜ ያልተጻፈም ነበረ። ቁርአን ባይጻፍ ኖሮ እኛ መምሪያ አልነበረንም። ዋጅብ ነው፣ ቢድዓተል ዋጅብ ተባለ። ለምን? ግዴታ ነው። የኋላው ትውልድ ቁርአን ባይጻፍለት ኖሮ መምሪያ አልነበረውም። ሐዲሶች እንደዚሁ ቡኻሪ፣ ሙስሊም፣ አቡ ዳውድ ወዛ የተባሉት መጽሐፎች እንደው ሐዲስ ሶሒህ የተባሉት ይሄ ከታቢዑ በኋላ ነው የተጻፈ የተደወነ። ያ ባይደወን ኖሮ የነቢዩ መስመርም ይሄ መንዱብ ነው። ለምን? ዲን አልኢስላም ሙባሑን እንደ ሙባህ ከረሁን እንደ ከረህ ይወሰዳል። فما اشتمل على مصلحة መስላሐው የጠቀለለን ተሆነ فهو واجب ግዴታ ይሆናል። ለምሳሌ ቁርአንን በሰይድና አቡበክር ሲዲቅና ዑመር ዘይድ ናቸው የሰበሰቡት። ሲሰበሰቡ የነቢያችን በነቢዩ ጊዜ ያልተጻፈም ነበረ። ያ ሶሓቦቹ በጂሃድ ሲያልቁ የኋላው ትውልድ ይሄ መምሪያ አያገኝም ብለው ተስማምተው የሰሩት ነገር ነው። ቢድዓ ሆኖ ዋጅብ የሆነ ነው ማለት ነው። أو على محرم فهو محرم ቢድዓ ሆኖ ሐራም ነገር ነው። ወደ ሐራም ሄደ ከሆነ እንደ ሐራም። ይሄ ቢድዓተ ሙሐረማ የሚባለው ምንድን ነው ቢባል ዲነል ኢስላም ቀዋዒደ ሸርዕ ያላቀፈው ቀዋዒደ ሸርዕ ያልተደገፈ ከሆነ እንደ ሐራም ቢድዓተ ሙሐረማ ይወሰዳል ተብሏል። أو على مكروه ከረህ የሆነ እንደሆነ ከረህ ነው ይባላል። ከረህ ማለት ምንድን ነው? ከረህ ማለት ትርጉሙ አንድ ሰው ቢሰራው የማያስቀጣ ከሆነ ከረተ ተንዚህ ከሆነ አያስቀጣውም። ከረህ ሰርቶ አይቀጣም። ከረህ ተንዚህ ከሆነ ከረህ ተህሪም ካልሆነ የተወው እንደሆነ ሰዋብ የሚያገኝበት ቢተወው ሰዋብ የሚያገኝበት ነገር ቢሰራው የማያስቀጣ ነገር ከሆነ ከረህ ነው ይባላል። أو على مباح ሙባህ ማለት مستوي الطرفين ሰው መብላት አለመብላት፣ መተኛት አለመተኛት ለሰውየው normal የሆነ ነገር ከሆነ እንደ ሙባህ ይወሰዳል። أو على مندوب እንደ ሱና ቢድዓ ሆኖ ሱና ሸሪዓችን ያቀፈ ከሆነ ሱና ተብሎ ይሄ የዑለማዎች ሊቃውንቶች ያከፋፍሉት ነው። فهو مندوب وللوسائل ለመዳረሻ حكم المقاصد አንድ ነገር ለኸይር የሚያዳርስ ነገር እንደ ኸይር ይወሰዳል። ለሐራም ነገር የሚያዳርስ መዳረሻ ከሆነ እንደ ሐራም ይወሰዳል። ወደ ሱና የሚያደርስ ነገር ከሆነ እንደ ሱና ይወሰዳል። ወሳኢል ማለት ማዳረሻ ወደ ሙራዱ መድረሻ የሆነ ነገር የተቀሰደው ነገር ሁክም ይሰጠዋል። ቃዒደተል ኡሱል ነው። ثم قسم العلماء البدعة إلى خمسة أقسام ዑለማዎች ወደ አምስት ይካፈላል ብለው ዋጂብ አለ ግዴታ፣ ይሄ እንደ ራፊዳ እንደ ቀደርያዎችን መመለስን ይመስል ተብሏል። ሁለተኛ ዒልም ነሕው መማርን ይመስል ነሕው ሙብተዳ፣ ኸበር፣ ፊዕልና ፋዒል፣ ሙዳፍና ሙዳፍ ኢለይሂ፣ ሙስነድና ይሄ እነዚህ ነገሮች ዒልም መማር እንደ ለምን ዋጅብ ተሆነ ቢባል የቁርአንና የሐዲስ ሙራድ የሚታወቀው አረብኛው ቋንቋ ነሕው በመማር ነው። እንግዲህ ነሕው ዋጅብ ነው ያሉት ለዋጅብ ነገር ቁርአን ማወቅ ግድ ነው፣ ሐዲስ ማወቅ ግድ ነው። ለማወቅ ተወቁፍ ከሆነበት ያ የራሱ ሁክም ይሰጠዋል ብለዋል። ومندوبة كإحداث الربط والمدارس والأذان على المناير وصنع إحسان لم يعهد في الصدر الأول። ሱና የሆነ ቢድዓ አለ። ምን ይመስል ቢባል የእንግዳ ቤት መስራትን ይመስል እንግዳ መቀበያ መድረሳዎች በረሱል ጊዜ አልነበሩም። በየቦታ መድረሳ ትምህርት ቤቶቹ የዲን ትምህርት ቤት የሚማሩት የቁርአንም ሆነ የሐዲት መድረሳዎች ይህ መድረሳ የሌለበት ሀገር የለም። በሚናራ ቦታ አዛን ማድረግ ሚናራ ያው ዑመር ብኑ አብዱልዓዚዝ ናቸው የመስጂዱ ሚሕራብ በሚናራ አቅርቦ አዛን ማለት ይመስል وصنع إحسان لم يعهد في الصدر الأول በመጀመሪያዎቹ ያልታወቁ ያልተከሰቱ ክስተቶችን ብዙ ነገሮች አሉ። እነዚህ እንደ ሱና ተወስዷል። ከረህ የሆነ ሲባል كزخرفة المساجد መስጂድን ማንጸባረቅን ይመስል ዝም ብሎ በዒባዳ ነበረ። وتزويق المصاحف ቁርአንን እንደዚሁ ወርቃማ ማድረግን ይመስል ይሄ بدعة مكروهة ነው ተብሏል። ومباحة እኩል የሆነ كاستعمال المناخل ወንፊትን ማስቀመጥን ይመስል በቤት የሚበላ ነገር አጣርተን አበጥረን መብላት። በሶሓቦቹ ጊዜ ዝም ብለው የበረረው ይበራል፣ በነፋስ እንትን ብለው ያለው አተራምሰው ይበሉ ነበረ። والتوسع في المآكل والمشارب አሁን ዛሬ የሚበላ ስንት አይነት ነገር አለ። የተለያዩ ምግቦች የሚበሉ የሚጠጡ ነገሮች ይሄ ከቀን በኋላ የመጡ ነገር ነው። በሶሓቦቹ ግን بدعة المباح ነው። ይሄ ሐራም ይሆንብሃል አይባልም፣ ሙባህ ነው። እንደዚሁ ሐራም የሆነ ቢድዓ አለ። وهي ما أحدث لمخالفة السنة ሐዲስን ለመጻረር ولم تشتمله أدلة الشرع العامة ሸሪዓን ያላቀፈው أصول الشريعة ያላቀፈው ነገርን መስራትን ይመስል ولم يحتوي على مصلحة شرعية ያንን ስራ መስራቱ ከሸሪዓ በኩል መስላሃ ከሌለው። አሁን መስላሃ ያለው ምንድን ነው? ሰዎቹ ሲሰባሰቡ ነቢዩን ይዘክራሉ፣ ጀማዓ ሶላት ይሰግዳሉ፣ ያላወቀው ያስተምረዋል፣ የተጣላ የሚታረቅበት ቦታ ነው። ይሄ መስላሃ ነው፣ ሸሪዓችን የወደደው ነገር ነው። مصلحة عامة የሌለው ነገር ነው ተብሏል። እንደዚሁ 15ኛ فليست كل بدعة محرمة ቢድዓ ነቢዩ ያልሰሩት ነገር ሁሉ ሐራም አይደለም አሉ። ቢድዓ ሁሉ ሐራም ነው አንልም። ولو كان كذلك ነቢዩ ያልሰሩት ነገር ሁሉ ሐራም ነው ብለን ብንዘጋ ኖሮ لحرم جمع أبي بكر وعمر وزيد رضي الله تعالى القرآن ሰይድና አቡበክር ስዲቅና ሰይድና ዑመር ሰይድና ዘይድ አላህ ይውደድላቸውና ቁርአንን በደብተር ላይ ጽፈው ያስቀመጡልን እነሱ ናቸው። ሰሃቦቹ ከነቢዩ አኼራ ከሄዱ በኋላ ነው። ቁርአንና ሐዲስ እንዳይደባለቅ ከልክሎ ነበር ረሱል صلى الله عليه وسلم። እንደዚሁ وكتبه في المصاحف በቁርአን መጻፉም መሰብሰቡም ቅደም ተከተል መጻፍም ሐራም ነገር ረሱል ያልሰሩት ነገር ይባል ነበረ። ይህ ግን ተሰርቷል። ሁሉም በዓለም ዙሪያ ቁርአንን ህግ ያልሆነለት ሰው የለም። ይሄ ዋጅብም የሆነ ቢተል ዋጅብ ተብሎ ተወስዷል።
يا عاشق صلوا على سيد الكون، سيد الكون.
خوفا على ضياعه بموت الصحابة القراء የነቢዩ ሰሓቦቹ ሲሞቱ ጊዜ ባይጻፍ ኖሮ እኛ ዲን መምሪያ አናቅም ነበረ። ከኋላ ያሉ ሰዎች ጽፈው አስቀመጡልን፣ ሁሉም ተቀበለው። ቢድዓ ሲባል بدعة الواجب ከሚለው ተወሰደ። ولحرم እንደዚሁ ነቢዩ ያልሰሩት ነገር ሁሉ ሐራም ነው ብለን የቢድዓ ቆንጆ የለውም የቢድዓ ጥሩ የለውም እንደተባለ የዝንጀሮ ቆንጆ እንደሌለው የቢድዓ ቆንጆ የለውም ሁሉም መጥፎ ነው ቢባል ኖሮ ሰይድና ዑመር رضي الله تعالى عنه ሰዎቹ በአንድ ኢማም መስጂድ ሰብስበው መምራትም ሐራም በሆነ ነበረ። مع قوله ሰይድና ዑመር ብለዋል፣ نعمت البدعة هذه። ነቢዩ አንድ ሁለት ሶስት ቀን አሰግደዋቸው በቤት ከፈርዱ ሶላት ውጭ በቤት ስግዱ ብለው ነበር። አቡበክር ሲዲቅም እንደዚሁ በቤት እየተሰገደ በዑመር ጊዜ በአራተኛው ክፍለ ዘመን ወደ መስጂድ ሰብስበው አንድ አረጓቸውና በምንኛው አማረ አሉ። እንግዲህ ሰይድና ዑመር ቢድዓ በምንኛው አማረ ይላሉ እንዴ? ቢድዓ የተባለ ሁሉ መጥፎ ከሆነ በአንድ በኩል መጥፎ ነው፣ በአንድ በኩል አማረ አይባልም። እንግዲህ እንደ ቀዋዒድ ሸሪዓ ይወሰዳል። ሰይድና ዑመር ነቢዩ አቡበክር ሲዲቅ ያልሰሩት ለምን ሰሩ ቢባል ነቢዩ የፈሩት ኡመቱ በአንድ የቁርአን ጊዜ ስለሆነ በአንዴ እየሰገደ እያለ ዋጅብ ይሆንበታል ብለው ነበረ። ነቢዩ ሲሰተሩ ጊዜ ሲሞቱ ያንን ወሕይ ስለተቋረጠ ያንን ስለተቀረፈ ነው ሰይድና ዑመር የሰበሰቡ። وحرم التصنيف في جميع العلوم النافعة ይሄ ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚ የሚባለው ፊቅህ የተባለው ሁሉ የትምህርት አይነቶች ሁሉ ከቀን በኋላ ነው የመጡት። አኽላቅያት አንዳንዴ ይወስዳል እንጂ ያንን ሰብስቦ በመጽሐፍ ማስገባት በነቢዩ ጊዜ አቡ ዳውድ፣ ትርሚዚ ወዘተ የሚባል ነገር አልነበረም። ይሄም ሐራም ይሆን ነበር። ለምን ነቢዩ ያልጻፉት ነገር ይባል ነበረ። ግን መስላሐውን ለኡመቱን የሚያስተምሩበት ለኡመቱን የሚጠቅመውን አይተው ከታቢ የተጻፈ ነገር አለ፣ ከታቢ ታቢ የተጻፈ ነገር አለ። إلى يومنا هذا ይሄ ሁሉ ሐራም በሆነ ነበረ። ولوجب علينا حرب الكفار بالسهام والأقواس مع حربهم لنا بالرصاص والمدافع والدبابات والطيارات والغواصات والأساطيل።
እንደዚሁ አመፀኛ ከሆኑ ሰዎች በረሱል ጊዜ ጂሃድ ሲደረግ በጦር ነበር የሚዋጋ ሰዎቹ፣ በቀውስ በደጋን ነበረ በዱላ። አሁን ግን በቦምብ፣ በመሳሪያ፣ እንደዚሁ በታንክ፣ እንደው ዘመናዊ ባመጣቸው በአየር ይዋጋሉ። ይህም ቢድዓ ይሆን ነበረ። ድሮ ያላረጉት ነገር ተደረገ ይባል ነበረ። ይሄ መስልሓ ነው፣ እንደ መስልሓ ይወሰዳል ተብሏል። وحرم الأذان على المناير በሚናራ ላይ አዛን ማለትም ሐራም ይሁን ነበረ፣ በረሱል ጊዜ አልነበረም። واتخاذ الربط المدارس والمستشفيات والإسعاف ودار اليتامى والسجون እንደዚሁ ሐኪም ቤት፣ ይሄ ሐኪም በየቦታ ያለው ሆስፒታሎች፣ ሆስፒታል መስራትም ነቢዩ ጊዜ የለም። እንደዚሁ የቲም አባት የሌላቸው ልጆች የሚያሳድጉባቸው ለነሱ እርዳታ፣ ለተቸገሩ ሰዎች እርዳታ በየመንግስታቶች በየዲን እስላም አለ ኢጋተተ ለፋን ተብሎ ይሄም ሐራም በሆነ ነበረ። والسجون እስር ቤትም መስራት ሐራም በነበረ። ይሄ ሁሉ መስልሓ ነው። ይሄ ባይኖር ኑሮ ዲናችን ሰው በህይወቱ በትክክል አይሄድም፣ አይጓዝም ነበረ። ይሄ መስልሓ ነው ተብሎ የተወሰደ ነገር ስለሆነ ቢድዓዎችም እንደዚሁ ይታያሉ ተብሏል። فمن ثم قيد العلماء رضي الله تعالى عنهم حديث كل بدعة ضلالة بالبدعة السيئة። ዑለማዎች፣ ሊቃውንቶች፣ የዲን መሪዎች፣ ሑፋዞቹ አብዛኛቸው وكل بدعة ضلالة ያለው አስጠሊታ የሆነ ከዲን የማይስማማ በማለት ቀይደው ነው ያስቀመጡት። ويصرح بهذا القيد ما وقع من أكابر الصحابة والتابعين من المحدثات التي لم تكن في زمنه صلى الله عليه وسلم። ለዚህ ግልጽ ያደርግልናል። በነቢዩ ትልልቅ ሶሓቦች፣ ትልልቅ ታቢዎቹ አንዳንድ ክስተቶች አስቀምጠዋል። የተከሰቱት በእነሱ በረሱል ጊዜ ሳይሆን በእነሱ ጊዜ ቁርአን ነጥብ ማድረግን ይመስል፣ መጻፉን ይመስል። ونحن اليوم قد أحدثنا مسائل كثيرة። ሁሉም ሰው አሁን ዛሬ ብዙ ትምህርቶች፣ ብዙ ለሰው ልጅ ጠቃሚ የሆኑ ነገሮች ነቢዩ ያልሰሯቸው ነገር እንሰራለን። لم يفعلها السلف ሶሓቦቹ ያልሰሩት ነገር ሁላችንም የገሌ ገሌ ሳይባል የሚሰራው ነገር አለ። وذلك كجمع الناس على إمام واحد في آخر الليل لأداء صلاة التهجد بعد صلاة التراويح። ተራዊህ ሶላት ሰግደው ከገቡ በኋላ العشر الأواخر በአንድ መስጂድ ተሐጁድ ጀምዓ መሰገድ በሶሓቦች ጊዜ የለም። ግን بدعة الحسنة ነው፣ ይከለከላል ማለት አይደለም። ለምን? الصلاة خير موضوع استكثر وقل ተብሏል። እና በሶሓቦቹ ያልታወቀ ተራዊህ ተሰግዶ ተገብቶ ኋላ ለለይል ለመሰብሰብ በአወል በሶሓቦቹ ጊዜ የመጣ ነገር የለም። ግን ጥሩ ነው። بدعة الحسنة ተብሎ ሁሉም ሐረምም ድረስ የሚሰራ ነገር ነው። وكختم المصحف فيها ቁርአኑ በተሐጁድ መኸተም፣ በተሐጁድ ተጀምሮ ይኸተማል። ይህም በሶሓቦቹ ጊዜ በተሐጁድ ይኸተም የሚባል ነገር አልነበረም። ጥሩ ነው ተብሎ ተወስዷል። ግማሹ ግማሹ ከተቀበልን ያኛውን መቀበል አለብን። ያኛው ከተጠላ ያኛው መጠላት ነው ያለበት ማለት ነው። وكقراءة دعاء ختم القرآن ቁርአን ሲኸተም ጊዜ ዱዓው መቅራት ይመስል በሶሓቦቹ ጊዜ አልነበረም። ታቢዎቹ ነው ዱዓው በተሐጁድ እንትን ሲኸተም ዱዓ ይቀራል። ያው ሁላችንም። وكخطبة الإمام ليلة 27 في صلاة التهجد ተሐጁድ እየተሰገደ በ27ኛው ሌሊት ኹጥባ አለ። አንዳንድ ኹጥባ ሶሓቦቹ ታቢዎቹ አልሰሩም ነበረ፣ ግን ሐሰን ነው ዲናዊ ነው ተብሎ ተወስዷል። وكنداء المنادي بقوله صلاة القيام أثابكم الله ተራዊህ ሲሰገድ ጊዜ الصلاة جامعة የሚሉ ሰዎች አሉ። صلاة التراويح أثابكم الله ያለው ቃላት ታቢዎቹ ብዙ እንትኖች ያለ ይሄ ሰዎቹ ለተራዊህ ለመሰገድ ለማሳወቅ። فكل هذا لم يفعله النبي صلى الله عليه وسلم ولا أحد من السلف አንዳቸውም ያደረጉት ነገር አይደለም። እነሱ ያላደረጉት ነገር ክልክል ከነበረ አሁን እየሰራ ነው እሱም መከልከል ነበረበት ማለት ነው። فهل يكون فعلنا له بدعة ያንን ከሰራንማ ቢድዓ ይባላል እንዴ? ኸይር ነገር ነው። ተሐጁድ ቢሰግድ፣ ዱዓ ቢያረግ፣ ቁርአን ኸትሞ ዱዓ ቢቀራ ቢድዓ ነው አይባልም። መነው መጥፎ አይባልም። ግን بدعة الحسنة ተብሎ ተወስዷል። እንደዚሁ 16ኛ فالاحتفال بمولده وإن لم يكن في عهده صلى الله عليه وسلم በነቢዩ ጊዜ በዚህ አሁን ባለው አይነት እንደው ኢጅቲማዕ ባይሆንም አፍራዱ ግን አለ። አፍራዱ ነቢያችን ሰኞና ሰኞ ቀን ለምን ትጾማላችሁ ብሏቸው لأنه ولدت فيه وبعثت فيه وأنزل علي القرآن فيه ሰኞ ቀን ቁርአን የወረደብኝ ሰኞ ነው አሉ። የተወለድኩም ሰኞ ነው፣ እንደዚሁ የተላኩም ሰኞ ቀን ነው ስለሆነ ነው ለሹክር ነው ብለዋል። እንደው አፍራዱ ሰድረል አወል ቢገኝም የአሁኑ አሕዋል ሱረቱ አለ አሕዋሉ ቢቀያየርም بدعة ولكنها حسنة لاندراجها تحت الأدلة الشرعية። የሸሪዓ ደሊል ያው ሸሪዓ የሚያውቁ ሰዎች ሊቃውንቶቹ ያውቁታል። والقواعد الكلية فهي بدعة باعتبار هيئتها الاجتماعية። አሁን ያኛው ስብስቡን ስናየው بدعة الحسن ብለን እንወስደዋለን። لا باعتبار أفرادها፣ አፍራዱ ካየንማ ቢድዓ አይባልም። ለምን ነቢዩ ለምን ጾም አላችሁ ብሏቸው እኮ ስለተወለድኩበት ነው አሉ። ልደታቸው በዛ አፍራዱን እዛ ውጭ አለማ ነው። لوجود أفرادها في العهد النبوي በነቢዩ ጊዜ አፍራዱ ስለተከሰተ ይሄኛውም አለ ማለት ነው። علم ذلك بالدليل الثاني عشر 12ኛው ደሊል ጋይ ባሳለፍነው ደርስ አልፏል። እንደዚሁ 17ኛ وكل ما لم يكن في الصدر الأول بهيئته الاجتماعية لكن أفراده موجودة يكون مطلوبا شرعا። በሶሓቦቹ በታቢዮቹ ያልነበረ ነገር አሁን በስብስብ በጥቅልል ባየነው አይነት ሳይሆን አፍራዱ ኖሮ ኢጅቲማዕያው በዛ አይነት ባይኖር በሸሪዓችን ይከለከላል አይባልም። لأن ما تركب من المشروع ከተደነገገ ነገር እኮ ተቀላቅሎ አንድ ነገር ከአወሎች የተያዘ ነገር ነበረ። ከመሽሩዕ ነገር የተረከበ ነገር فهو مشروع كما لا يخفى መሽሩዕ መሆኑን የታወቀ ነገር ነው ይላሉ። 18ኛ ኢማሙ ሻፊዒ 150 ይሄ من السلف ናቸው። ሰለፍ ማለት خير القرون قرني ثم الذين يلونهم ثم الذين يلونهم ነቢዩ ሲሉ ነቢዩ 150 ናቸው። እስከ 300 ድረስ ያለው ሰለፍ ነው ተብሏል። ኢማሙ ሻፊዒ ምን ይላሉ? ኢማሙ ሻፊዒ رضي الله تعالى عنه ما أحدث وخالف كتابا أو سنة أو إجماعا أو أثرا فهو البدعة الضالة። ክስተት አንድ ነገር የተከሰተ እንደሆነ ያ የተከሰተው ነገር የቁርአን ትእዛዝን የተጻረረ ከሆነ፣ የነቢዩ ሐዲስን የተጻረረ ከሆነ፣ ይሄ በጊዜው ይሄ ሙእሚኖች የተስማሙበት ኢጅማዕ የሚባል ነገር አለ። የተስማሙበት إجماع الأمة ኢጅማዕን የጣሰ ከሆነ ወይ አተርን የኸለፈ ከሆነ بدعة ضالة ይባላል አሉ። እነዚህ እሳ ካልኸለፈ بدعة ضالة አይባልም ማለታቸው ነው። وما أحدث من الخير ولم يخالف شيء من ذلك فهو محمود፣ ይሄ የተመሰገነ መሆኑን ያሳየናል ማለት ነው። وجرى الإمام العز بن عبد السلام والنووي كذلك وابن الأثير على تقسيم البدعة إلى ما أشرنا إليه سابقا። ዒዙ ዓብዲሰላም ትልቅ ሙሐዲስ ኡሱልይ ፈቂህ ናቸው። እነ ኢማሙ ነወዊ ሐፊዙ ነወዊም የሄዱበት ኢብኑል አሲር ቢድዓ ወደ አምስት አካፍለው ሊቃውንቶቹ አሁን ዛሬ የተከፋፈለ ሳይሆን የቢድዓ ቆንጆ የለም ቆንጆና መጥፎ ያደረገው የአሁኑ ሰው ሳይሆን ፊት ቀደምት መሪዎቹ ሑፋዞቹ የሆነውን ያሳየናል። 19ኛ فكل خير تشمله الأدلة الشرعية፣ ኸይር መልካም ስራ የተባለ ነገር የሸሪዓት ልእስላም የሚያቅፈው ነገር ከሸሪዓ የተደገፈ ለምሳሌ ዚክርን ይመስል፣ የጡዓመ ጡዓምን ይመስል፣ የተጣላ ማስታረቅን ይመስል፣ የታረዘ ማልበስን ይመስል፣ የተራበ ማብላትን ይመስል أدلة الشريعة የሚያቅፈው የሆነ ኸይር ሁሉ ولم يقصد بإحداثه مخالفة الشريعة ያን ነገር በመስራት የነቢዩን ትእዛዝ ለመጣስ ያልታሰበበት ከሆነ ولم يشتمل على منكر ሸሪዓ የከለከለው ነገር ካላቀፈው መውሊድም በለው ምንም በለው فهو من الدين ከዲን መሆኑን የታወቀ ነው። ይሄ ያለ ነገር ነው። وقول المنكر إن هذا لم يفعله السلف፣ ይሄ መውሊድ ነቢዩ እንደዚህ አርደው ተሰብስበው ዝክር ተዘክሮ ወዘተ ተብሎ አልተደረገም ያለ ከሆነ ليس هو دليلا له፣ ይሄ ማለቱ መረጃ አይሆንም። بل هو عدم الدليل كما لا يخفى على من مارس علم الأصول፣ የኡሱል ቃዒዳ ያወቀ ሰው ይህ ሁሉ አይደበቅበትም ነው። فقد سمى الشارع ነቢያችን ራሳቸው ጠርቶታል። بدعة الهدى سنة፣ بدعة الهدى سنة፣ የሁዳ የሆነ ቢድዓ ሱና ነው ብለው ነቢዩ صلى الله عليه وسلم ተናግረዋል። من سن في الإسلام سنة حسنة፣ ይኸው بدعة الهدى ኸይር ካል ነው። من سن في الإسلام سنة حسنة، من سن في الإسلام سنة سيئة سنة سيئة سنة الهدى ووعد فاعلها أجرا፣ ነቢዩ የሰራ ሰው ሰዋብ አለው ብለዋል። فقال عليه الصلاة والسلام من سن في الإسلام سنة حسنة فعمل بها بعده كتب له مثل أجر من عمل بها ولا ينقص من أجورهم شيء። ይህም ከዛ ይታቀፋል። أن الاحتفال بالمولد إحياء لذكرى المصطفى صلى الله عليه وسلم፣ በነቢዩ መውሊድ መሰብሰብ ማለት ነቢዩን የተወለዱ ጊዜ የተከሰተውን አንዳንድ ማስታወስ ማስተዋልም አለበት። وذلك مشروع عندنا في الإسلام፣ እስልምና የሚፈልገው ነገር ነው። فأنت ترى ማንኛውም ሰው የሚያይ ነገር አለ። أن أكثر أعمال الحج የሐጅ ስራዎች አብዛኛቸው إنما إحياء لذكريات مشهودة ሰይድና ኢብራሂም እነ ሳራ የሮጠችው ኢብራሂም የወረወሩት፣ ነቢዩ የጠወፉት፣ አርዱል ዓረፋ አደምና ሐዋ የተገናኙበት፣ ይሄ ሁሉ ያንን ያስታውሳል ያለፈውን። ومواقف محمودة فالسعي بين الصفا والمروة ورمي الجمار والذوب بمنى كلها حوادث ماضية سابقة። ይሄ ሁሉ ድሮም የታለፈ ነገር አሁን እኛ እንስረዋለን። ከዛ ይመሳሰላል። يحيي المسلمون ذكرها بتجديد صورها في الواقع፣ በዋቂ ሱረቱን በማሳየት ሐይ ያደርገዋል። ይሄ ይላል። የዛሬው ደርሳችን በዚህ እናቆማለን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።
يا عاشق صلوا على سيد الكون، سيد الكون.